ፋኖ አላማው ምንድን ነው? አንድና አንድ የመጀመሪያው አላማችን እኛ ህዝብ እንዳቅል እንፈልገው የህዝብ ደጀን ነን፣ የህዝብ እንባ ጠባቂ ነን። ከዚህ ቀጥሎ መንግስት ጎን ሁነን ከመከላከያም ጎን ሁነን ጠላትን ያም የኢትዮጵያ ህዝብን ጠላት የሆነው ነው ጠላታችን ለይተን ማወቅ ስላለብን ማለት ነው። ንጹህ ህዝብ ጋኛ ምንም ጸብ የለም። ጎንደሩ ጥቃት በተፈጠረው ሙስሊሞችንም አላህ ይራህማቸው፣ አላህ ይማርልን፣ ጀነትን አላህ ይወፍቅልን። እዚህ ያለነው ሙስሊም ክርስቲያን ስለሆን እኛ ትንቢቱም ላይ ስላለን እኔን የገረመኝ አንድ ነገር ብቻ እነሱ የቄስ ልጅ እኔ የቃልቻ የተባሉ የሼህ ሁሴን ጅብሪል ላይ ከሙስሊም ከክርስቲያን ተዋልደን ባለንበት ላይ የሃይማኖት ነጋዴዎች፣ የወንበር ነጋዴዎች፣ የፖለቲካ ነጋዴዎች ሴራውን ስለሰሩት ቁማሩን ስለተጫወቱት ዛሬ ግን ሙስሊሙ ማህበረሰብ ላይ በሞተው ላይ ጥቃት ላይ እነዛ የሞቱት ሙስሊሞች ወንድሞቻችን እንደገና ወገኖቻችንም ጥቃቱ ጥቃታችን ስለሆነ እዚህ ጋር ግራ ቀኝ ሙስሊም ክርስቲያን ሆነን ሀዘናችንንም ብሶታችንንም እምቅ አድርገን እስከዛሬ ሳንናገር ዛሬ ግን ፈንቅሎን እንድንናገር አስገድዶናልና፣ ነገር ግን ለዚህ ጥቃት ሰሚው ማን ነው? ለዚህ ጥቃት አቤቱታ የምናቀርበው ለማን ነው? ለመንግስት ነው? ለአላህ ሱብሓነሁ ወተዓላ ነው ወይስ ለማን ነው? የመጀመሪያ ለፈጣሪያችን ነው። እንደ ሙስሊም እንደ ክርስቲያን ለፈጣሪያችን ነው። ቀጣይ እንግዲህ መንግስት ያላወቀው ሴረኞች ለሴረኞች መንግስት እንዳቅል እንፈልገው እነማን ናቸው? ፈልጎ እንዳገኛቸው ነው የምንፈልገው። ስለዚህ ይህንን የፋኖ ዓላማ የምናውቀው ፋኖ ጥላቱ ንጹህ ኦሮሞን ጥላታችን አይደለም። ንጹህ ትግሬ በቃ ትግሬም ለኛም ጥላታችን አይደለም። ኦሮሞም ጥላታችን አይደለም። እደግመዋለሁ፣ ንጹህ አማራም ጥላታችን አይደለም። ጥላታችን እዚሁ እቤታችን ዙፋን ላይ የተቀመጡት 50 በ50 ንጹህም አሉ። 50 በ50 መንግስት ያላወቀላቸው የተቀመጡት እነማን ናቸው? ሲዘርፉ የነበሩ ሲፈረጡት የነበሩ ያን ታሪክ ያላወቀ ሲሰረቅም ፋኖ፣ ሲሰደብም ፋኖ፣ በሃይማኖትም ሲገባ ፋኖ፣ ሲገደልም ፋኖ ሌላ ስም እንደሚወጣ እናውቀው ነው። ችግር የጸነሰው ማን ነው የሚለውን ነገር ፋኖ ነው ወይ እውነት የሚለውን ለማንኛውም ማህበረሰብ ሆነ መንግስትም ራሱ እያወቀው ስለሆነ እንዳውቅ እንፈልጋለን። ፋኖ ነው ወይ ሌላ ጉዳይ ነው። ያ ለወደፊት በጋራ የምናየው ነው። እኛ አሁንም እንዳቅል እንፈልገው፣ መንግስት እንዳቅል እንፈልገው፣ ማህበረሰብ እንዳቅል እንፈልገው፣ አቤቱታ የምናቀርበው ጥሪ የምናቀርበው መንግስት ያላወቃቸው እባክን ያላወቃቸው በዙፋን ላይ ያስቀመጣቸው 50ው ንጹህ 50ው የተበከለ ወንበሩ እንዳይነካበት ትላንትና ሲያስራቸው ሲገርፋቸው በሐሰት መረጃ ሲያሰቃያቸው የነበሩት በማረሚያ ቤት የቆዩት ሲፈቱ እኛ ጋር የተቀላቀሉ መስሏቸው እኛን ተደራጅተው ያጠፉናል በማለት ስም እኛ እንፈርስ ስንል አንፈርስም ስንል ምን ማድረግ አለባቸው? በማይመጣው መጥተው በዲን በሃይማኖታችን መጥተው ሙስሊምና ክርስቲያን ለማባላት ነው የተደራጁብን ማለት ነው። እንዴት ይህን ታራ መንግስት ማወቅ ያቅተዋል? ምንድነው ዝምታው? ምንድነው ቸልታው? ስማችን አይነግዱብን። ፌዴራል ላይ እስካሁን ድረስ ጠቅላይ ሚኒስትራችንም ፋኖ ብሎ ስድብም አልሰማንም። ንጹሃን ደግሞ አይደለም ፋኖን ንጹህ ኢትዮጵያን የሚወዱ ሀገርን የሚወዱ የመንግስት ሰራተኞች አሉ። እነዛን አንጨምርም። 50%ቱ ግን መንግስት ያላወቀባቸው የሪፎርም ስራ ሰራም ብለው ከወንበር ወንበር ውሃ ቢወቅትም ቁጭ ያደረጋቸው እያራበሹብን ነው። ያሁኑ አይደለም። ቀጣይ ላይ ምን አይነት ወንጀል ሲሰራ ነው የምንጠብቀው? ቀጣይ ላይ ሙስሊምና ክርስቲያን ጂሃድ እየተባለ እንዲቀጥል ነው የምናስታውሰው። ለኢትዮጵያ ሕዝብም እኛም ይሄን ችኩልነታችንን አማራ ማለት ክርስቲያን ነው ማለት ነው ሲሉ ነበረ። አማራ ብሎ እኔ አማራ ነኝ፣ አማራ ሙስሊም ነኝ፣ እነሱ አማራ ናቸው፣ አማራ ክርስቲያን ናቸው። ለምን በብሔር ከተጠራን ይህንን ግን ማንኛውም ኦርቶዶክስ ማንኛውም ክርስትና ላይ ክርስትና ብዙ ናቸው፣ እስልምና ብዙ ናቸው። እዚህ ላይ compare ስናደርግ ማለት ነው ማንኛውም ክርስትና ላይ እኔ አማራ ማለት ክርስቲያን ነኝ፣ አንተ ሙስሊም አማራ አይደለህም ካለን እኛም የዜግነት እንጠይቃለን ማለት ነው። ግን ያለን እስከሌለ ድረስ አማራ ሙስሊም ነን፣ አማራ ክርስቲያን ናቸው፣ አንድ ኢትዮጵያ ነን፣ በጋራም ወጥተናል። ቀጣይ አልሆንላቸው ምን ሲላ ይሄ አልሆንላቸው ሲሉ ምን አደረጉ ሴረኞች? ባንዲራው የክርስቲያን ነው ተባለ።
ይቺ ሶስት ቀለም የክርስቲያን ናት፣ ሃይማኖት አልባ ናቸው ፋኖ ተባለ። ማንኛው ክርስትና ነው የእኛ ናት ብሎ ህግ አውጥቶ እኛ ሙስሊሞች ውጡ የእናንተ አይደለም ያለው? ያነቱ እኛ እስካላለን ድረስ እኛ ሙስሊሞች ላይ ያለ ችግር አለ። ክርስቲያን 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 ማን ማን የሚለው መለየት አለብን። አልዕልሙ ናፊዑን ያለው እውቀት ጠቃሚ ናት። በእውቀት ተጠቀምበት። ክርስቲያን ክርስቲያን፣ ሙስሊም ሙስሊም እየተባባልን መሄድ አለብን። እኛ ሙስሊሞች ምንድን ነን? ተለያይተን እነዛ የተለያየት ወደ አንድነት መምጣት ያለብን እንመጣለን። ክርስቲያን፣ ኦርቶዶክስ፣ ካቶሊክ፣ መካነ ኢየሱስ፣ ጴንጤ፣ ጆሃባ ወይንም የህወሓት ምስክር ብዙ ይቀጥላል። ከኛ ከሙስሊሞችም እንደዛው። ነገር ግን እነሱ እስካላሉን ድረስ ባንዲራውም የነሱ ነው፣ ካርታውም እንደገና ካርታውም የኢትዮጵያ ናት ብለን የምናወጣው ራሳችን ነን። አላሉን ብለውን ከሆነ ያንተ ናት ወይንም የዜግነት ይስጠን ብለን መጠየቅ ነው ያለብን። ራሳችን በራሳችን ስም እያወጣን ሴረኞች ጋር ከጎን እየሆን ፖለቲከኞች ጋር እየተጣበቅን መንግስት ያላወቀው ሴራ ጋር ወገኖቻችንን አናስጨርስ። እኛስ ልናልቅ ወጥተናል፣ ልንተላለቅ ሚስኪንን ስንት አዛውንትን ትክክለኛ ሃይማኖት አማኞችን ትክክለኛ ከሙስሊም ከክርስቲያን አማኞችን ግን ባናስጨርስ ደስ ይለኛል። የባንዲራ ህግ እንደወጣልን እንፈልጋለን። ባንዲራ ላይ ማንኛውም ቄስ ማንኛውም ጳጳስ ያላዘዘውን የሚያደርጉ ሊሆኑ ይችላሉ። ሁሉም ማለት አይደለም፣ በሃይማኖት መግባታችን አይደለም። የባንዲራ ህግ ግን አንድና አንድ የሙስሊም የክርስቲያን አይደለም። ሀበሻ ውስጥ እስካለን ድረስ ምንድን ናት? የጋራችን ናት። ካርታዋም ባንዲራዋም ብሔሯም አማራ ከተባለ፣ አይ በብሔሩ እኛ አማራ አይደለም ከተባለ እንደና አፄ ቴዎድሮስ ይምጣና አንድ ኢትዮጵያ እንባል፣ ሁላችን በብሔር ይቀርና አማርኛ መናገሪያ ቋንቋችን ስለሆነ የተወለደበት አማራ ቋንቋ ላይ ነው፣ አማራ ነን። ይሄ ሌላ ጉዳይ ስለሆነ ስለዚህ ያለ ስም ስም እየሰጠን ለወደፊት ችግር ፈጣሪ ባንሆን፣ ችግር እየፈጠር ምስኪኖችን ባናስጨርስ፣ ለሁሉም ነገር ቦታ ባንሰጥ፣ መንግስትም ደግሞ በባንዲራ ላይ አንድ ባንዲራ ወጥቶለት ማንኛውም አካል በባንዲራ ላይ ምንም አይነት እዚህ ጋር ኮከብና ጨረቃ እንዳላደርግ፣ እዚህ ጋር መስቀልም እንዳላደርግ ጠላቶችን ነፃ ያወጡባትን ተብሎ ህግ ቢወጣበት እኛም ምንም ባልተለቀቅ ልቅ ባልሆን እንደ ድሮ ብንሆን ትክክለኛ ቄስ ትክክለኛ ኢማም ኢልሙን ስለሚያውቁት እምነቱን ስለሚያውቁት አይጣሉም። ግን እኛ ያላወቅነው ግን በሰሚ ሰሚ ኑሮ የመረረው ሁሉ እንትና ድንጋይ ሲጥል ድንጋይን የምጥላለሁ ይጥላል ይጥላል። ለምን ጣልክ? ሲጥሉ ጣልኩኝ ይላል። እንትና እንደገና ይሄ አክራሪ ነው ሲባል አክራሪ አክራሪ ይላል። ለምን አልክ? አሉ አለ። መረጃ ደሊል የለውም። ሰከን ብለን አናስብበትም። በመሰረቱ comment ላይ ይቅርታ፣ comment ላይ የሚሳደብ በስልክ የሚሳደብ የሚፎክር ሁሉ መሀይም ጃሂል ፈሪ መሆኑን ነው የምገልጸው። አሁንም comment ላይ የሚሳደብ ካለ ይሄ ስም ነው ለእኔ ትክክለኛ አሊም፣ ትክክለኛ ምሁር፣ ትክክለኛ ጀግና ይፋ ነው የሚያናግረውና ማለት እንናበብ። እንኳን ሰውን እንደ ማንኛውም እምነት ሰይጣን፣ ጂን፣ እልቢስን መሳደብ ሐራም ኃጢአት መሆኑ እየታወቀ ያ ግን አሊም ነው የሚያውቀው ነው ምሁር ነው። የማያውቅማ እንሳደባለን። እኛን አይሁድ እኛን ሰይጣን ሊበልጠን አይገባም። የመጨረሻውና በዋናነት የማስቀምጠው የፈካረ ኢየሱስን ትንቢት፣ የነቢዩ መሐመድን ትንቢት፣ የሸህ ሁሴንን ጅብሪን ትንቢት እኛ ላይ እንዲፈጸም ባናደርግስ? ወንበር ላይ ያለም ሁሉም አይደለም እምነት ቢኖራቸው በገንዘብ ደልለው ቤተክርስቲያንና መስጊድ ባላቃጠሉ ወገኖቻችንና ወንድሞቻችን ባላስጨረሱብን ነው። እባካችሁን እምነት ለላችሁ ወንበር ሱሰኞች ነገ ትሞታላችሁ። ኩሉ ነፍስ ዛኢቀተል ሞት፣ ሁሉም ነፍስ ሞትን ቀማሽ ናትና። ስለዚህ እስከምንሞት እንኳን እስኪ ጊዜ እንስጠው። እባካችሁ ጣዖት የምታምኑ ከሆነ፣ በጠንቋይ የምታምኑት ከሆነ፣ በተንኮለኛ ቃልቻ በተንኮለኛ ደብተራ የምታምኑ ካላችሁ እዛው ራሳችሁን ችላችሁ ሚስኪን አማኞችን ሚስኪን ኢትዮጵያውያኖችን አታስጨርሱብን። መንግስትም እልባት ይስጠን። እኛ የሙስሊም ጥቃት፣ የክርስቲያን ጥቃት፣ የኢትዮጵያ ጥቃት፣ አጠቃላይ የሀበሻ ጥቃት ጥቃታችን ስለሆነ ነፍስን ጮጫን ቢሆን አጠፋ የሚል።